ሰላም ሰላም የመሰላል ቤተሰቦች፣ እንግዲህ ዛሬ በሶስተኛ ክፍል ቪዲዮአችን መጥተናል። በዛሬው ዕለት ባለፈው ሁለት ክፍሎች እንዴት መዘጋጀት እንዳለብን፣ ምን ማድረግ እንዳለብን እና የማይቀሩ ጥያቄዎችን ተመልክተናል። አሁን ደግሞ interview በምናደርግበት ጊዜ ማለት የሌለብን ነገሮች ለማየት እንሞክራለን። እንግዲህ እኛም የእናንተን ፍላጎት እየተመለከትን ለማሟላት ያግዘን ዘንድ እናንተም ደግሞ like፣ subscribe፣ share በማድረግ ለሌሎች እንዲዳረስና ተጠቃሚ እንዲሆኑ እንድታደርጉ like፣ share፣ subscribe ማድረጉን አትዘንጉ። በቀጥታ ወደ ዛሬው ፕሮግራማችን እንገባለን። በዛሬ የምንመለከተው መባል የሌለባቸው አምስት በቃለ መጠይቅ ወቅት መባል የሌለባቸውን ነገሮች ነው የምንመለከተው። ምንድን ናቸው እነዚህ የማይባሉት ነገሮች? ለምንድን ነው የማንላቸው የሚለውን ነገሮች ሰፋ አድርገን በተወሰነ ከነምሳሌዎቹ ለማየት እንሞክራለን። አብዛኛው ሰው ቃለ መጠይቅ በሚደረግበት ጊዜ የቃለ መጠይቅ አድራጊዎቹ ቀልብ ይይዝልኛል ወይ ይህን ነገር ይረዱልኛል ከሚል ስሜትና ሀሳብ የሚገልጻቸው መባል የሌለባቸው ጉዳዮች ስላሉ እነዚህ ስህተቶች የፈለገ qualify ብናደርግ እንኳን ስራውን ከማግኘት ሊያሳጡ የሚችሉ ነገሮች በመሆናቸው ዝግጅት በምናደርግበት ወቅት እነዚህን ነገሮች ከግምት ውስጥ አስገብተን መዘጋጀት ስላለብን ነው። ስለዚህ የመጀመሪያው መባል የሌለበት ነገር ምንድን ነው የሚለውን እንመልከት። የመጀመሪያ መባል የሌለበት ነገር መረጋጋት አልቻልኩም ወይም I am being nervous, I am being nervous or መረጋጋት አልቻልኩም፣ ድንጉጥ መሆናችንን ወይ የሆነ ትንፋሽ መውሰድ እንደፈለግን ለፈታኞቻችን ወይ ስራ ሊቀጥሩን ለጠሩን ሰዎች ከነገርናቸው ምንድን ነው መልእክት እያስተላለፍን ያለ ነው የሚለው ነገር አብረን ማሰብ መቻል አለብን። Being nervous ነኝ ወይም መረጋጋት አልቻልኩም ካልን የተቀጠርንበት ለስራ መደብ አንዱ መጀመሪያ ላይ እንዳየነው ምንድን ነው confidence ም ያስፈልጋል። ስለዚህ መረጋጋት አልቻልኩም የሚለው ነገር ቀጣሪዎች ተረድተውልኝ ቀለል ያደርጉልኛል ጥያቄውን ወይ understand ያደርጉኝና ግምት ውስጥ ያስገቡልኛል ተጨንቄ እንደሆነ የሚለው ነገር አይሰራም። ይሄ ስራ ነው፣ የሆነ ኃላፊነት ለመውሰድ ነው የምትገባው። ስለዚህ ይሄኛው ነገር ለቀጣሪዎቹ የሚያሳየው አንተ በራስ የመተማመን ችግር እንዳለብህ ወይ አንቺ በራስሽ የመተማመን ችግር እንዳለብሽ ነው የሚያሳየው። ስለዚህ በራስ የመተማመን ችግር ወይንም self confidence የሌለውን ሰው ለመቅጠር ማንም ድርጅት or አሰሪ ብዙም interest አያስ። ስለዚህ ይሄንን ነገር በጭራሽ ማለት የለብንም። ባንረጋ እንደምንም ብለን ከመጀመሪያው ተዘጋጅተን በምንመጣበት ሰዓት ተረጋግተን፣ አንድ መገንዘብ ያለብን ቀጣሪዎቻችን በእውቀት ከኛ የተሻሉ ላይሆኑ ይችላሉ። አንዳንዶች በተለይ technically እውቀቶቻችን ላይ ባለን እንትን ላይ ከኛ የተሻሉ ላይሆኑ ይችላሉ። ስለዚህ confidence አንዱ ትልቁና ዋነኛው ነገር ስለሆነ መረጋጋት፣ በራስ መተማመን ማንጸባረቅ መቻል አለብን። ይህን ካላደረግን በአብዛኛው ጊዜ ያለማለፍ እድላችን ሰፊ ስለሆነ ይህን ነገር avoid ማድረግ አለብን። ሁለተኛው የምንመለከተው በቃለ መጠይቅ ወቅት አንዱ የሚቀርበው ጥያቄ ይህንን ስራ ለምን ለመተው ያለበትን ስራ ለምን ለመተው ፈለክ የሚል ጥያቄ እንደሚቀርብ አይተናል አንዳንዶች ጥያቄዎች። ስለዚህ በዚህ ወቅት ጥያቄውን በምንመልስበት ጊዜ በየትኛውም አይነት መመዘኛ በጣም መጥፎ ቀጣሪ እንኳን ቢኖር፣ የማይመች የስራ ሁኔታ ውስጥ እንኳን አሳልፈህ ቢሆን ወይ አሁንም ብትኖር ብትኖሪ፣ ስለ ቀድሞ ቀጣሪ ወይንም አሁን እየሰራህበት ስላለ ድርጅት አሉታዊ ነገሮችን አትናገር። Don't say negative things about your former employer። ይህ የሚሆነው ለምንድን ነው? የአሁኑ ቀጣሪ አንተ ስላለህበት ወይም ስላለፈው ቀጣሪ የምትናገራቸው ነገሮች ያንተን ስብዕና አንድ የሚያይበት ሁኔታ ነው። ሁለት፣ አንተ ባለፈው ቀጣሪ ውስጥ ከአለቃ ጋር ይሁን ወይ ከስራ ባልደረቦች ጋር የነበረህን ችግር የምትገልጽ ከሆነ ስለ አንተ ምንድን ነው የሚያሳየው? Okay፣ ይሄ ሰው ለካ ከሰዎች ጋር አብሮ መስራት አይችልም፣ መግባባት አይችልም፣ ሰዎችን መረዳት አይችልም ማለት ነው። ስለዚህ ስለ ቀድሞ ቀጣሪ ወይም ስለ አለቃ፣ ስለ ስራ ባልደረቦች negative ነገሮችን ማውራት የለብህም። በተቻለ መጠን አንተ ከዚህኛው ስራ ማግኘት የምትፈልገው አዳዲስ ነገሮች፣ ያኛው ያለፍክበት ቢሮ ለብዙ ትምህርትና እውቀት እንዳገኘህበት መግለጽ መቻል ነው ያለብህ እንጂ ስለ ቀድሞ ቀጣሪዎች መጥፎ ስትናገር ስራ አንተን በሌላ መንገድ እያሳየ ስለሆነ ስራ ቃለ መጠይቁን ያለማለፍ እድልህን በጣም ያሰፋዋል። ስለዚህ ይህን ነገር በጭራሽ ለቀድሞ ቀጣሪያችን ምንም አይነት መጥፎ ነገር መናገር የለብንም። ሌላውና ሶስተኛው የምንመለከተው ጉዳይ interview እየተደረገ ባለበት ጊዜ የእረፍት ወይም የበዓል ፕሮግራምን ቀድመህ አትናገር። Don't explain your holiday or vacation plans or commitment ኦች ያሉብህ። ይህ ለምንድን ነው እንደዛ የሚሆነው? Interview እየተደረግክ ነው። ያንተ ቀጣሪ ከምን ያህል ጊዜ በኋላ መጥተህ ስራ ልትጀምርለት እንደምትችለው immediately ሊፈልግህ ይችላል። የሆኑ ነገሮች አሉ። ስራው ማለፍህን እርግጠኛ ሳትሆን በ interview መሀል ይህንን በመቀጣይ እንደዚህ እንደዚህ የበዓል ፕሮግራም አለኝ ወይ የ vacation plan አለኝ እና ከ family ዎቼ ጋር ይህንን ነገር እንዴት ትረዱልኛላችሁ ስራውን ከመጀመሬ በፊት or ምናምን ብለህ or ስራውን ከጀመርክ በኋላ እንኳን ቢሆን ቀድመህ ስለ እረፍት ምናምን ብታወራ ቀጣሪ ምንድን ነው የሚያስበው? ይሄ ሰውዬ ስራ ስለመስራት፣ ስለመቀየር፣ ድርጅቱን ስለማገዝ ሳይሆን የሚያስበው የራሱን personal እንትኖች ላይ ነው ትኩረቱ፣ ስለማረፍ ስለመዝናናት ነው የሚለውን ግምት ስለሚያስወስድብህ መጀመሪያ ስራውን ማግኘትን እርግጠኛ ሁን። ስራውን እንዳገኘ ተወዳድረህ እንዳለፍክ ካረጋገጥክ በኋላ ስራውን ከጀመርክ በኋላ ትደርሳለህ። እንደዚህ አይነት አጋጣሚዎች አሉኝ ብለህ መግለጽ መጠየቅ የምትችልበት ሁኔታ አለ። ስለዚህ በስህተት ቀድመህ ስላሉ ፕሮግራሞች ስራው ማለፍህን ሳታውቅ interview መሀል ላይ ያለ ስለ ወደፊቱ የእረፍት ወይም የበዓል ፕሮግራምህ በስራ ቃለ መጠይቁ በጭራሽ እንዳትናገር። አንድ ነጥብ ከሚያስጥሉት ትልቅ ነገሮች ውስጥ ይሄኛው ነው። ሌላኛው የምናየው ቅድም ስለ ቀድሞ ቀጣሪያችን መጥፎ ነገር ስለ አለቃችን ሊሆን አብረውን ስለሚሰሩ ሰዎች ሊሆን ይችላል። አሁን ደግሞ የቀድሞ ቀጣሪ ሚስጥራዊ መረጃዎችን አትናገር። Confidential information from previous employer። አንተ በምትሰራበት ጊዜ በስራ አጋጣሚ ያወቅከው የድርጅቱ ሚስጥር ወይ አሰራር ወይ አንዳንድ የተለዩ ነገር ለድርጅቱ ብቻ ተይዞ የተቀመጡ ነገሮችን በቃለ መጠይቅ ወቅት ይሄኛውን ስራ እድል ያሰጠኛል እንደዚህ ነው ብሎ honest ነው ይሄ ሰውዬ ይሉኛል ከሚል ግምት ተነስተህ ስለ ቀድሞ ቀጣሪ የምታውቃቸውን ሚስጥራዊ መረጃዎች በጭራሽ አትናገር። ይህ okay ሰው እኛም ብንቀጥረው የእኛን ድርጅት ሚስጥር ወጥቶ ሌላ ቦታ ይዘከዝክብናል፣ ያወጣብናል። ስለዚህ ይህንን ሰው መቅጠር የለብንም የሚል መደምደሚያ እንዲወስዱ ስለሚያደርጋቸው በጭራሽ በጭራሽ ስለ ቀድሞ ቀጣሪ ሚስጥራዊ መረጃዎችን አዲስ እየተወዳደርክበት ላለው ወይ ስራ ቃለ መጠይቅ እያደረግበት ላለው ቢሮ በጭራሽ እንዳትናገር። ለዛሬ ከያዝነው ሌላውና የመጨረሻው የምንመለከተው ካልተጠየቅክ በስተቀር በቃለ መጠይቅ ወቅት ስለ ደሞዝ አታውራ። Salary expectation unless asked, don't tell them። ለምን? ይህ ጥያቄ ከተጠየቅ ደሞዝ ምን ያህል ትጠብቃለህ የሚል ጥያቄ ከመጣ expect የምታደርገውን ደሞዝ ካየው የስራ ሁኔታ የስራ ደረጃ አንጻር አይተህ ካለህበትም ሁኔታዎች አገናዝበህ መግለጽ ትችላለህ። ከዛ ውጭ ግን ሳትጠየቅ ስለ ደሞዝ ምን ያህል ትከፍሉኛላችሁ፣ እኔ የምፈልገው ደሞዝ ይህን ያህል ነው የሚል ጥያቄ ውስጥ ከገባ ቀጣሪዎች ወይ ፈታኞችህ እንደ ይህ ሰውዬ በቃ ስራውን ሰርቶ ድርጅቱን አግዞ ለመቀየር ሳይሆን ሀሳቡ ገንዘብ ላይ ነው ትኩረቱ። ገንዘብ በቃ የተሻለ ገንዘብ ካገኘ ይላል ነገ ደግሞ የተሻለ ካገኘ እኛን ጥሎን ይሄዳል የሚል ሀሳብ ነው የሚያሳድረው። ስለዚህ ካልተነሳና ካልተጠየቅ በስተቀር ስለ ደሞዝ በምንም አይነት ተአምር በምንም አይነት መንገድ ማውራት የለብም። ስለዚህ ለዛሬ ያዘጋጀነው በዚህ ይጠናቀቃል። እንግዲህ ሌሎችም ይህንን ፕሮግራም እንዲያዩት፣ እንዲሳተፉበት like ማድረጋችሁን አትርሱ። Subscribe አድርጉ፣ share አድርጉ። ያላችሁን አስተያየት፣ ከኛ የምትፈልጓቸው መረጃዎች ካሉ እንድናይ በ comment ላይ አስቀምጡልን። ወደፊቱ ጠቃሚ የሆኑ ሌላ ፕሮግራም ይዘን እንመጣለን። በቀጣይ ቪዲዮአችን ለየት ያሉ ጥያቄዎች ወይም አሳሳች ጥያቄዎችን ይዘን ለመቅረብ እንሞክራለን።